የሀሰተኛ መረጃ እና የጥላቻ ንግግር አዋጁም አለ። እሱም በግልጽ እኮ ያስቀምጠዋል አይደለ? ሃይማኖት ተኮር ሲሆን፣ ብሔር ተኮር ሲሆን የተለያዩ የሚያመጣቸውን impact ም ግልጽ አድርጎ አስቀምጦታል። ግን ደግሞ አሁን ለምሳሌ ሴት በመሆኔ የሚደርስብኝ የጥላቻ ንግግር እና ሴት ሆኜ፣ ክርስቲያን ሆኜ ወይ የሆነ የማህበረሰብ ወይም የአንድ ብሔር ቡድን ሆኜ የሚደርስብኝ የጥላቻ ንግግር አንድ አይነት አይደለም። በጣም የተለያየ ድርብና ድርብርብ ጫና ወይም ደግሞ ጥቃት ነው የሚመጣው እና እሱ ነገር ሁሉ recognize ተደርጎ መግባት አለበት ብዬ አምናለሁ። የዲጂታል መብቶች የሰብአዊ መብቶች ናቸው ወይስ አይደሉም የሚለው ነገር በጣም ሲያከራክረን ነበር። አሁን ግን recently ካልተሳሳትኩኝ የ UN Security Council ላይ የዲጂታል መብቶች officially የ human rights አካል እንደሆኑ፣ የማይነጣጠሉ የማይገረሰሱ መብቶች እንደሆኑ officially proclaim ተደርጓል። ስለዚህ ከአሁን በኋላ የበይነ መረብ መብቶች ወይም የዲጂታል መብቶች ሰብአዊ መብቶች አይደሉም ተብሎ መታሰቡ እዚህ ጋር ይቋጫል ማለት ነው። እሺ፣ ሰላም ጤና ይስጥልኝ። እንዴት ናችሁ? ዛሬ በአዲስ ፓወር ሃውስ ተዘጋጅታ የምትቀርበው የአጅሪት ፖድካስት ላይ ተገናኝተናል። የዛሬው አጅሪት መግደላዊት ጌታሁን እባላለሁኝ። ዛሬ የምንወያየው ስለ በይነ መረብ፣ ስለ ዲጂታል ደህንነት፣ ማህበራዊ ሚዲያ ላይ ስለ ሀሰተኛ መረጃ፣ ስለ ተዛባ መረጃ እና እንዲሁም ደግሞ የጾታ እኩልነት ላይ ሴቶች ላይ ምን አይነት ሚናና ምን አይነት ተጽዕኖ አላቸው በይነ መረብ፣ በአጠቃላይ የዲጂታል ምህዳሩ ሴቶች ላይ ምን አይነት ተጽዕኖ አለው የሚለው ላይ ነው የምንወያየው። ዛሬ የምንወያየው ከህልዳና እንዳለ ጋ ነው። ህልዳና፣ ራስሽን አስተዋውቂና ወደ ውይይታችን እንሄዳለን።
እሺ፣ በጣም አመሰግናለሁ። በጣም ደስ ብሎኛል እዚህ በመገናኘታችን። ሜክ ስሜ ህልዳና እንዳለ እባላለሁ። Social media analyst ነኝ። So ላለፉት 4 ዓመታት የማህበራዊ ሚዲያ ክትትልና ጥናት ላይ ስሰራ ቆይቻለሁ። አሁንም እዛ ላይ እየሰራሁ ነው የምገኘው።
Thank you. So ብዙ ጊዜ በመጀመሪያ ብዙ ጊዜ digital rights ወይም ደግሞ የበይነ መረብ መብቶች ስናወራ፣ ስለ ዲጂታል ምህዳሩ ስናወራ ብዙ ጊዜ ቀድሞ የሚመጡ አመለካከቶች አሉ። ለምሳሌ ኢትዮጵያ ውስጥ እኮ ብዙ ችግር አለ። በተለይ ደግሞ ወደ ገጠራማው ክፍል ስንሄድ ኢትዮጵያ ውስጥ ብዙ ሌሎች የሚያሳስቡ ችግሮች አሉ፣ የተለያዩ ጥቃቶች አሉ የሚሉ ነገሮች ይነሳሉ። እና I think ዛሬ የሚኖረን session ወይም ደግሞ ዛሬ የሚኖረን ውይይት በደንብ ስለዚህ ነገሮች ተወያይተን ተረድተንም የዲጂታል መብቶች ወይም ደግሞ ኦንላይን ያሉን መብቶች ምን ያክል ጠቃሚ እንደሆኑና ምን ያክል ከሌሎች የህይወታችን ወይም ደግሞ ከሌሎች የሰብአዊ መብቶቻችን ጋር እንዴት እንደሚያያዙ እና እንዳስሳለን ወይም እንወያያለን ብዬ አምናለሁኝ። So ስንጀምር ያው ኢትዮጵያ ውስጥ በአጠቃላይ የኢትዮጵያን የዲጂታል ምህዳር ስንመለከት ኢትዮጵያ ከ Sub Saharan ወይም ደግሞ ከሰሃራ በታች ካሉ ሀገራት ውስጥ በጣም ዝቅተኛ የሚባል የዲጂታል ተደራሽነት፣ ፍትሐዊ የሆነ ኢንተርኔት ተደራሽነት የሌለበት ወይም ደግሞ አቅርቦትም የሌለበት ሀገር ናት ኢትዮጵያ። ይሄ የሚሆነው በተለያዩ ምክንያቶች ነው። ኢኮኖሚውም ይወስነዋል፣ ተጠቃሚውም ወይም ደግሞ የዲጂታል አረዳድም ይወስናል። እንዲህ በሚሆንበት ጊዜ ደግሞ ሀሰተኛ መረጃዎች ሊኖሩ ይችላሉ። So እስቲ እንዴት ነው በተለይ ደግሞ የዲጂታል አረዳድ ክህሎት ወይም ደግሞ የሚዲያ አረዳድ ክህሎት ዝቅ ያለባቸው ሀገራቶች ላይ፣ ለምሳሌ እንደ ኢትዮጵያ ያሉ ሀገራቶች ላይ የተዛባ መረጃ እንዴት ነው የሚሰራጨው፣ ሰውስ እንዴት ነው የሚቀበለው የሚያየው የሚለው ነገር ላይ?
Okay፣ እሺ። So እንዳልሽው ነው። አሁን ከሌሎች ሀገራት አንጻር ስናይ ኢትዮጵያ ላይ ያለው መጀመሪያ access to internet ወይም የበይነ መረብ access ተደራሽነት ምን ይመስላል ሲባል ሁል ጊዜ የበታች ደረጃ የምትወስደው አንደኛው ኢትዮጵያ ናት። እና ያው somehow ትንሽ ወደፊት እየቀረበ ቢሆንም በቂ አይደለም። በተለይ አሁን እንደ አዲስ አበባ ላለ ከተማና ገጠር ላይ ላሉ ሰዎች እንዳልሽው access to internet፣ ኢንተርኔት ምንድን ነው፣ መረጃ እንዴት እናገኛለን፣ ወይም ደግሞ አንድን ስልክ ተደራሽነቱ ምን ያህል ነው የሚለውን ነገር ይሄን ሁሉ ያጠቃልላል። እና ሴቶችና ወንዶችም ሲሆን በጣም ልዩነት አለው። So ኢንተርኔት access አለ ብለን እንኳን ወይም ያለበት አካባቢ ላይ ደግሞ ስንመጣ እንዴት ነው የሚጠቀመው ሰው፣ ወጣቱ፣ ከዛ ደግሞ የተለያየ ሴትና ወንድ ብቻ ሳይሆን የተለያየ የእድሜ ክልል ላይ ያለው ሰው ደግሞ እንዴት ነው ኢንተርኔትን የሚጠቀመው? ምንድን ነው ከኢንተርኔት የሚያገኘው? እንዴት ራሱን ከኢንተርኔት የሚያመጣቸውን የተለያየ ወይም ቴክኖሎጂን በመጠቀም የሚደርሱ የተለያዩ ጥቃቶች አሉና እሱን እንዴት ይለያል? ምንስ ነው የሚለው awareness በጣም ገና ነው። So እኔ አሁን በስራዬ በሙያዬ የሚያጋጥመኝ ወይም observation እንዴት ነው ያወዳድሩታል። ብዙ መድረክ ላይ ስንሄድ አሁን ላይ remote area ላይ እኮ ይህንን ነገር ማንሳት የለብሽም ትባያለሽ። ግን እዛ ላይም access to internet ብቻ ሳይሆን ስማርትፎን እና Normal ስልክ ነው የሚጠቀሙት፣ እንዴት ነው፣ በምን ያህል መንገድ ነው ተደራሽነቱ ይባላል። ከዛ በኋላ responsive ሆኖ ደግሞ መረጃን የማግኘት፣ የመረዳት፣ plus ደግሞ ይሄ ነገር ትክክለኛ መረጃ ነው ወይም አይደለም የሚለው ነገር በጣም awareness ኡ በጣም ገና ነው፣ ያነሰ ነገር ነው። Like ይሄ ነገር አንድን መረጃ ፌስቡክ ላይ ያገኘው ወይም ትዊተር ላይ ያገኘው ወይም ዩቲዩብ ላይ ያገኘሽ፣ so እኔ የዛን እውነታ አምኜ ወይም ተረድቼው የማሰራጭበት መንገድ ይለያል። Like repost ማድረጌን ወይም ደግሞ share ማድረጌን ነው እንጂ ማየው ይሄ ነገር ምን ያህል እውነታ አለው፣ ስለምንድን ነው፣ ከምን ጋር ተያይዞ መጣ፣ ስለምንድን ነው የሚያወራው የሚባለው ነገር ገና ነው። Even አዲስ አበባ ላይ ሆነን በቃ internet access የተሻለ አለ የሚባለው እዚህ ነው። So እዛ ላይ ሆነን ራሱ ይሄ ከሀሰተኛ መረጃ ከጥላቻ ንግግር ጋር በጣም rate ኡ ጨምሮ የምታየው እንደውም more access ባለበት አካባቢ ላይ እና more እንደዚህ awareness አለ ብለሽ በምትጠብቂበት ሁኔታ ላይ ነው። እና እንዳልሽው ነው፣ ተደራሽነቱ ገና ነው። እንደ ኢትዮጵያ በጣም ብዙ research ኦች ተሰርተዋል። Recently 2024 ላይ የተሰሩ አሉ። ምን ያህል ሰዎች ከኢንተርኔት ጋር connected ናቸው የሚለው፣ ምን ያህሉ ሴት ነው፣ ምን ያህሉ ወንድ ነው፣ ከዛ ስማርትፎንን በመጠቀም like ምን ያህሉ ስማርትፎን ተጠቃሚ ነው የሚለውን ነገር የተለያዩ research ኦች አሉ። So እዛ ላይም የሚያመለክተው በጣም gender gap እንዳለ፣ more ሴቶች ለዛ ነገር ተጠቃሚ እንዳልሆኑ፣ like smartphone ን ከመያዝ አንጻር እንኳን ተጠቃሚ እንዳልሆኑ፣ ከዛ በኋላ መተሽ ደግሞ እዚህ ጋር internet access አለ ተጠቃሚ ናቸው ብለሽ ደግሞ ስትጠብቂ like ብዙ ሴቶች፣ ወጣቶችም ሆኑ ብዙ ሴቶች like journalist፣ content creator ኦች፣ የተለያዩ ለሚዲያው ቅርብ የሆኑ አካላት ደግሞ ያንን ቴክኖሎጂ ተጠቅመው የተለያየ አይነት ጾታዊ ጥቃት ሲደርስባቸው ደግሞ ታያለሽ። እና ያው ሁለቱም ብቻ እንዴት አስታከን እንሄዳለን I don't know፣ ግን ቢያንስ awareness ላይ ብዙ ነገር infrastructure እንዳለ ሆኖ awareness ላይ በጣም ብዙ ነገር መሰራት አለበት ብዬ ገምታለሁ። እና
አዎ፣ ልክ ነሽ። በተለይ ቁጥሮቹን ስናያቸው ለምሳሌ ኢትዮጵያ ውስጥ እስካሁን ድረስ recently አሁን January 2025 ላይ እንደ አውሮፓውያን አቆጣጠር ጥናት ተደርጎ ነበር። Data report አለ የሚባል፣ በየጊዜው የዲጂታል ምህዳሩ ምን ይመስላል የሚለውን እየቃኘ በየአመቱ ሪፖርት ያወጣል። እዛ ሪፖርት ላይ በ2025 መጀመሪያ ላይ ወደ 28.5 የሚሆኑ ኢትዮጵያውያን ናቸው ለኢንተርኔት ወይም ደግሞ ለበይነ መረብ access ያላቸው። በአጠቃላይ የኢትዮጵያ population 135 ሚሊዮን አካባቢ፣ ይሄን ያክል በጣም ትንሽ እንደሆነ ያሳየናል። ከዛ ውስጥ ደግሞ በጾታ ስንከፋፍለው ከ28 ሚሊዮኑ 10% የሚሆኑ ሴቶች ናቸው access ያላቸው ወይም ደግሞ digitally literate ያላቸው፣ የዲጂታል መረዳት ክህሎታቸው የዳበረው 10% የሚሆኑ ሴቶች ሲሆኑ ከወንዶች ደግሞ 20% የሆኑ ወንዶች ናቸው access ም ያላቸው፣ የዲጂታል አረዳድ ክህሎታቸውም የጨመረ ወይም ደግሞ ያላቸው ማለት ነው። ይሄ የሚያሳየን የምንጠቀመው ሰዎች በጣም ትንሽ ሆነን ግን ደግሞ የተዛባ መረጃ እንደምናውቀው በጣም ፈጣን ነው። በጣም የሰዎች አይን ውስጥም ጆሮ ውስጥም ይገባል። So በትንሽ ተጠቃሚዎች ላይ በጣም chaotic የሆነ፣ ብዙ ጸብን የሚያስነሳ፣ ብዙ ግጭቶችን የሚያስነሱ conversation ኦች ወይም ደግሞ ውይይቶች social media ላይ ሲካሄዱ እናያለን። እና አንደኛው ያው ተያይዞ የሚመጣውና ዋነኛው የዲጂታል አረዳድ ክህሎታችን ማነሱ ነው። ወደ ገጠራማው ክፍል ደግሞ ስንሄድ even አሁን ለምሳሌ በአባወራ እንኳን ብናየው ወንዶች የበለጠ ወደ ውጪ ስለሚወጡ በተለያዩ የስርዓቶች በቃ ወንዶች ወጥተው ይሰራሉ። ገንዘብ የሚያመጡት ወንዶች ናቸው። ሴቶች ደግሞ ቤት ውስጥ ሆነው ነው ስራቸውን የሚሰሩት። So even ይሄ ራሱ internet access ስልክ ማግኘት ያስፈልጋል። ኢንተርኔት ተጠቃሚ ካርድ ያስፈልግሻል። So ይሄንን ነገር ራሱ የሚያሟላው ባልየው ነው ማለት ነው። ስለዚህ የሴቷ ተጠቃሚነት፣ የሴቷ ኢንተርኔት ራሱ የምትጠቀመው፣ social media የምትጠቀመው፣ mobile phone ራሱ የምትጠቀመው it depends ወይም ደግሞ የሚወስነው ቤት ውስጥ ያለው አባወራ ያንን ነገር provide የሚያደርግላት ከሆነ ነው ማለት ነው። So ቁጥሮቹን ስንመለከታቸው የገጠራማ ኢትዮጵያ ክፍል ውስጥ ወንዶች ከሴቶች 3 እጥፍ የስማርትፎን ወይም ደግሞ የስልክ access ይኖራቸዋል ማለት ነው። So I think ይሄ የሚያሳየን ገጠር ውስጥም ሆነ ከተማ ውስጥ ያው internet access ወይም ደግሞ የ digital divide ኡ በጣም ከፍተኛ እንደሆነ አዲስ አበባ ውስጥም አለ። ከዛም ደግሞ ያው በአጠቃላይ የዲጂታል ምህዳሩ ምን ያክል ጠቃሚና ብዙ ነገሮችን ልንማርበት የምንችልበት ነው ብዬ አስባለሁኝ። አሁን ለምሳሌ ስለ ሀሰተኛ መረጃ ብዙ ጊዜ ስናወራ እስቲ ስለ አሁን ለምሳሌ የተዛባ መረጃ የሚለው ስር misinformation አለ፣ disinformation አለ። So የተዛባ መረጃ እና ሀሰተኛ መረጃ ልዩነታቸው ላይ ትንሽ ብናወራ።
Okay፣ እሺ፣ ያው concept ኡ እኮ አሁን አንዳንዴ አዲስ አሁን የመጣ ይመስላል ሲወራ፣ ግን የነበረ ነው። ሌሎች ሀገራት ላይ ብዙ ነገርም ደግሞ የፈጠረ ነገር ነው። Like በጣም ብዙ chaotic ነገሮች ተፈጥሯል በዚሁ መረጃ ብቻ። እና አሁን የተዛባ መረጃ ሲባል መረጃ ሆኖ ግን intentionally አይደለም። Like አንድ ሰው ተሳስቶ ሳያውቀው የሚያስተላልፈው ወይም share በማድረግ ሊሆን ይችላል፣ እንዳልኩሽ repost ለማድረግ፣ ግን ኢንተርኔትን ተጠቅሞ የሚያሰራጩት መረጃ ነው የተዛባ፣ like እውነተኛነቱን ማረጋገጥ fact checking ምናምን ያላለፈ ነው። So በመሰለኝነት intentionally ባይሆንም ሲሰራጭ ነው። ግን ሀሰተኛ መረጃ intentionally ነው፣ ያውቀዋል። ያ ሰው ሲያሰራጨው ያውቀዋል። የሆነ አጀንዳ ይኖረዋል። Like የራሱ የሆነ ግለሰብም ሆነ ያንን ሀሰተኛ መረጃ የሚያሰራጭ ሰው intentional አለው። ብቻ financially የሆነ ነገር ሊያገኝ ይሁን view ለማግኘት ሊሆን ይችላል። ወይም ደግሞ እንዳልኩሽ ነው view፣ like፣ share ምናምን ለማግኘት ሊሆን ይችላል። ወይም ደግሞ ደስ ሊለውም ይችላል። በቃ ሀሰተኛ ነገር እንትን ብሎ አሰራጭቶ satisfaction ካገኘም ሊሆን ይችላል። ግን intentionally ሀሰተኛ መረጃ መሆኑን እያወቀ ነው ያንን ነገር publicly post የሚያደርገው ማለት ነው። በዛ መሀል ግን የሚመጣው ነገሮች እንዴት ነው? የኮቪድ ጊዜ ብዙ example ይነሳል። የኮቪድ የመጣ ጊዜ ክትባቱ sarcastic በሆነ መንገድ ነው ሰውየው post ያደረገው ማለት ነው። አሁን ማን እንደሆነ ባላስታውስም ግን ክትባቱን ተከትቤ እኮ ታምሜ እንደዚህ ተኝቻለሁ ምናምን ይላል። ከታች ግን የሆነ sarcastic የሆነች comment ነበረው። So እሱ intentionally ላይሆን ይችላል post ያደረገው አይደለ? እሱን mislead አደረገው ወይም ደግሞ የተሳሳተ መረጃ ሊሆን ይችላል። Comment section ላይ ግን ስትሄጂ አዎ እኔንም እንትናንም የገደለው ይሄንን ነው ምናምን፣ ግን እንዴት ነው lead በጣም ያደርጋሉ። ይሄ ሀሰተኛ መረጃም የተዛባ መረጃም፣ የተዛባ መረጃ ግን ሲሆን በደንብ ይብሳል። Like አጀንዳ አለኝ intentionally like chaotic የሚፈጥሩ ነገሮችን፣ even የቃላት አመራረጡ ራሱ በጣም catchy ነው የሚሆነው headline ሲሰጥ ራሱ ማለት ነው። አሁን ዩቲዩብ ላይ ምናምን የሚያስቸግረው ነገር እንዴት ነው? አንድ ሰው ቆም ብሎ አይቶ እንዴ ብሎ እንዲሰማ ወይም እንዲያይ የሚያደርግ headline ነው የሚጠቀመው። ከ headline ስትጀምሪ ከዛ በኋላ content ኡም እንደዛ ነው። ሆን ብሎ ነገሮችን ትክክለኛ ያልሆነ መረጃን የማሰራጨት ሲሆን፣ like intentionally ያደረጉት ነገር ሲሆን የተዛባ መረጃ እንላቸዋለን። ግን ሁለቱም የተዛባ መረጃ ሲሆን ይብሳል ነው እንጂ ሁለቱም ብዙ ነገሮችን like negative የሆነ impact ነው ያላቸው።
ይቅርታ፣ እዚህ ጋር አንዳንድ እንትኖች የ social media platform ኦች አላቸው አይደለ? ይሄ የተሳሳተ መረጃ ነው ምናምን ነገር የሚል፣ የኮቪድ ጊዜ የማስታውሰው ይሄ ውሸት ነው ምናምን የሚል ያስገቡበታል። አሁን ደግሞ AI ነው ምናምን የሚል እና ሁሉም social media ዎች አሏቸው።
Not exactly። አሁን እሱኛው ላይ ፌስቡክ ላይ ነው። እሱም ደግሞ through time የመጣ ነገር ነው። እንዴት ነው አሁን እንደ human rights organization ስትሆኚ ወይም እንደዚህ አይነት ነገር ላይ ስትሰሪ tech company ዎች ጋር በተቻለ መጠን አንድ ላይ መስራቱ የሚጠቅመው ለዚህ ነው። So አሁን ከሜታ ጋር እኛ በነበረን እድል አንድ ላይ ስንሰራ ለእነሱ ሪፖርት ስታደርጊላቸው፣ context ኡን ስትነግሪያቸው፣ ያለውን ነገር እያንዳንዱን comment ኦቹን ከእነሱ ጋር more combine አድርገሽ አንድ ላይ ስትሰሪ የሚመጣ ነገር ነው እንጂ በፊት እኮ አልነበረም። በፊት ሀሰተኛ መረጃ እና የተዛባ መረጃ ነበረ። በተለይ ይሄ conflict፣ ግጭቶች ምናምን ሲኖሩ በጣም ነው የሚሰራጩት ማለት ነው። ግን ያን ያህል tech company ም responsible ሆኖ ምላሽ ይሰጣል ወይ ይሰራል ወይ ሌላ ነገር ነው። So content moderation እና tech company ዎች ጋር በደንብ engage አድርገሽ ስትሰሪ የመጣ ነው እና ከጊዜ በኋላ ነው የመጣው። ይሄ ትክክለኛ አይደለም AI ነው። አሁንም ጀምሯል፣ ግን specifically through time እኔ ያየሁት ፌስቡክ ላይ ብቻ ነው እንጂ ሌላ platform ላይ ምንም፣ አሁን ቲክቶክ፣ ኤክስ፣ ዩቲዩብ ምንም it's the same።
ሰውም ራሱ notice የሚያደርገው አይመስለኝም። AI ነው ተብሎ የሚጻፉትን ነገሮች ምናምን unless ራሱ content creator ሆኖ it gives የሆነ option ይሰጥሻል አይደለ? በ AI create የተደረገ ነገር ነው ወይስ እንደዛ አይነት ነገሮች ወይም ደግሞ በደንብ ይሄ content ወይ አጠራጥሮሽ ወይም ደግሞ የምርም content ኡ ተመችቶሽ ወይም በደንብ ካላየሹ በስተቀር ሰው ዝም ብሎ ነው የሚያልፈው። So ያለመረዳት ነገሮችም አሉ። So እኔ አሁን በጣም የሚያሳስበኝ ኢትዮጵያ ውስጥ አሁን ቅድም mention እንዳደረግነው የሴቶች ዲጂታል ምህዳሩ ላይ በጣም ተጠቃሚነታችን በጣም አነስተኛ የሆነ ሴቶች ነው የምንጠቀመው። ከዛ ውስጥ ደግሞ የተዛባ መረጃ አለ፣ ሀሰተኛ መረጃ አለ። ሴቶች to some extent ሳይሆን actually በጣም online space ኡ ላይ እንደምናውቀው የተለያዩ የፖለቲካ ውይይቶች፣ የተለያዩ ሀገሪቷን የኢትዮጵያን ደግሞ የ democratization process የሚጨምሩ በተለያዩ ውይይቶች ይካሄዳሉ ማህበራዊ ሚዲያ ላይ እና ሴቶች እሱ ላይ የመሳተፍ እድላቸው በጣም እየቀነሰ ነው የሚመጣው። So እንዴት ታይዋለሽ? ለምሳሌ ይሄ ሀሰተኛ መረጃው ጭራሽ ደግሞ ሴቶች ትንሽ ተጠቃሚ ሆኑም ደግሞ ብዙ ጊዜ ሀሰተኛ መረጃ ወይም ደግሞ የተዛባ መረጃ ሆን ተብሎም ሳይታወቅም ሴቶች ላይ ነው የሚመጣው እና የሴቶችን ተሳትፎ ማህበራዊ ሚዲያ ላይ እንዲሁም ደግሞ ከማህበራዊ ሚዲያም ዘሎ ሌሎች የህይወት አካላቶች ላይ ሴቶች ላይ እንዴት አድርገሽ ታገናኘዋለሽ?
Yeah፣ እንዳልሽው ነው። አሁን ላይ ሴቶች engagement፣ women's engagement ይባላል፣ ፕሮጀክትም ይቀረጻል። ግን ያለው እውነታ እንዴት ነው? ሀሳብን በመግለጽ የመግለጽ መብት ላይ ስትመጪ ለሴቶችና ለወንዶች በደንብ ይለያል። በቃ አንድ ሰው መጥቶ ሀሳቤን ገልጬ ሲሄድ እና አንዲት ሴት መጥታ ሀሳቧን ገልጻ ያ መድረክ ተመቻችቶላት እንኳን ገልጻ ስትሄድ ባነሳችው issue፣ በ background ዷ፣ ባለችበት ላይ፣ በአመጣጧ በጣም በብዙ ነገር target ትደረጋለች። So far ያየነው እዛ ነው። Politician ከሆነች ሴት ናት፣ politician ናት። በምታስበው ሀሳብ አለ፣ ባለችበት የእድሜ ክልል አለ፣ በአኗኗሯ አለ፣ በብዙ ነገር በሀሳቧ ብቻ አይደለም challenge የምትደረገው። So አግብታለች ወይ፣ አንቺ እንደዚህ ሳታረጊ ነው እንዴ ዛሬ አንቺ ሀሳብሽን እንደዚህ የምትዩ? ከምን ተነስተሽ ነው? መጀመሪያ እስቲ ይሄንን አድርጊ ምናምን በጣም ብዙ ነገር ነው። Like ሀሳብሽን challenge የሚያደርግ ነገር አታይም ብዙ ጊዜ። So ሀሳባቸውን በነፃነት እንኳን ይግለጹ፣ ይሄ መድረክ ተዘጋጀ፣ ፖድካስት መጣ ስትይ አንዳንዴ like የሆነ ፖድካስት ላይ አንድ ሰው ሲቀርብ ማለት ነው we knew በቃ through time ስለምናውቀው ስለለመድነው hate speech ን ወይም ጥላቻ ንግግርን monitor ስናደርግ ሴቶች ላይ focus ያደረገ ብቻ ጥላቻ ንግግር እናወዳድራለን። So አብዛኛው ጊዜ እንደዛ ነው የምታየው። Whereas ወንዶች ሲመጡ ግን ሀሳቡን ገለጸ አይደል? ሀሳቡን ካልተስማማ ነው ሀሳቡ ላይ ነው ብዙ ጊዜ entertain የሚደረገው እንጂ አለባበሱ ረዘመ ቀጠነ ምናምን it's rare። So እንደዚህ አይነት ነገሮች አለ። So women in politics ን ብታይ እንደው እድል ተሰጥታቸው አሁን ጥሩ ላይ ነው ያሉት፣ participation ኖቹ አሪፍ ነው ይባላል። ግን on the ground digital ላይ በተለይ አሁን content creator ኦችን እያየን ነው። Like ሀሳባቸውን በገለጹበት ጊዜ challenging የሚያደርግ ነገር አይደለም። መቶ no ይሄ እኮ ትክክል አይደለም አይደለም፣ አንቺ ያምሻል እንደ አንቺ ማኖች ነው እንደዚህ የምትዩ ምናምን አይነት stuff ላይ ነው የምትይው። ይሄ እንደውም እኔ ለሚዲያ ይጠቅማል ይቀርባል ብለሽ የምታስቢ ቃላቶች ናቸው እንጂ comment section ላይ በተለይ የሚነሱትና የሚሰነዘሩት ጥላቻ ንግግሮች በጣም በጣም like ከዛ space እንድትወጪ ነው የሚያደርግሽ። አሁን ትንሽ እንኳን የተፈጠረችዋን space በጣም እንዲጠፋና እንዲላላ እያደረገን ያለ ነው። እና if you remember ብዙ case ኦችም እኮ አሁን እየመጡልን ነው። ሀገር ጥሎ እስከ መሰደድ እየደረሱ ነው content creator ኦች። So እሱ የሚያሳይሽ ነገር ምን ያህል digital literacy ራሱ ቢኖር ምን ያህል affect እያደረገው እንዳለ ነው ለሴቶች ማለት ነው።
አንድ አይነት content ም እንድንሰራ ያደርገናል ላይ ሊወስንብናል የምንሰራቸውን content ኦች። I don't know, maybe የኔ አስተያየት ሊሆን ይችላል፣ ግን የ beauty content የሚሰሩ፣ get ready with me የሚሰሩ content የሚሰሩ ሴቶች face የሚያደርጉት እና የፖለቲካ አስተያየት የሚሰጡ፣ ለመብት የሚሟገቱ ሴቶች፣ በተለይ ሴቶች መብት ላይ የሚሟገቱ ሴቶች የተለያየ experience ናቸው ያላቸው ብዬ ነው ማምነው። አይለያይም to an extent?
ይለያያል definitely። ይሄ ለእንትን ብቻ አይደለም፣ ለብዙ ሴክተር ይለያያል። ለምሳሌ content creator ኦች አሉ፣ journalist ኦች አሉ፣ ሚዲያ ላይ ያሉ political space ላይ ያሉ ሴቶች አሉ። እና ከስራ ጋር በተያያዘ እንዲሁ ስናናግራቸው ሚዲያ ላይ እንኳን media houses ላይ ራሱ የሚደርስባቸው ተጽዕኖ ይሄ ነው አንደኛው ነገር። ሴት ስትሆን entertainment ላይ የመመደብ፣ like field ሄደሽ አንድ የ conflict ወይም ግጭት ዘገባ ስሪ ከመባል ይልቅ ብትፈልግም አቅሟን አቅም አላት፣ professional ባትሆንና ተምራ እዛ ደረጃ ላይ ባትደርስ መቼስ አትቀጠርም ከመጀመሪያ። So አቅምም ፍላጎትም እያላት whereas ግን ሴት በመሆኗ ብቻ entertainment ላይ እና ደግሞ በጣም ብዙ complain እንደሚያደርጉ ብዙ ጋዜጠኞችም እንደዚሁ በስራ አጋጣሚ ስናወራ ይነግሩሻል። Content creator ላይም እንደዛ ነው። Content create ሲያደርግ there are fear ብቻ ከኋላሽ የሚመጣብሽን ነገር ታውቂዋለሽ እና በምን ልምጣ ነው like audience ኡ እንዲቀበልሽ ራሱ public ኩ እንዲቀበልሽ ትጨነቂያለሽ። So get ready with me በጣም easy ነው አለ። ግን እንደዛም እኮ አሉ content ኦች ላይ አንዳንዴ famous ያልሆኑት ላይ ነው የምልሽ። ጀማሪ የሚባሉ ለየት አድርገው ሲመጡም ደግሞ ታውቂያለሽ፣ እዛ ላይም በጣም bully የሚያደርጉ comment ኦች አሉ። ግን ይሻላል ነው። So content ም አመጣጥሽን political ወጥቼ ከማወራ ይልቅ ይሻላል እየሰራው እኮ ሽንኩርት እየከተፍኩ እኮ ባሳይ እኮ it's easy።
So topic ኦችሽ በጣም matter ያደርጋሉ፣ ለሴቶች በጣም matter ያደርጋሉ።
ለዛም ይመስለኛል አይደል influencer ኦች፣ celebrity ዎች ብዙ ጊዜ uncomfortable ናቸው። የመብት ጉዳይ ማውራት አይፈልጉም። የፖለቲካ ጉዳይ ማውራት አይፈልጉም። Make sure በጣም clean እንደሆነ፣ ከእንደዚህ አይነት አመለካከቶች opinion ኣቸው እንዲታይ አይፈልጉም ሴቶቹ በተለይ። ምክንያቱም the moment እንደዚህ አይነት ነገር መናገር ሲጀምሩ ትችቱ ማለፍ ይጀምራል። እነሱ control ከሚያደርጉት ነገር ወደ ጥቃት ሊቀየር ይችላል።
በጣም መጠንቀቅ አለብሽ ስልሽ it's so sad፣ space እንኳን ተሰጥቶሽ እንትናን አስከፋ ይሆን እንዴ፣ እንደዚህ ይነሳብኝ እንዴ፣ you're not safe በቃ at all። እና ስንቱን ተጠንቅቀሽ ትችያለሽ። Like how come ሌላው ሰው በነፃነት ሀሳቡን እየገለጸ ምናምን በአለባበስሽ ወይ በምናምን ኮሌታ ይዘነፋለ ብሎ እኮ ያን ያህል ስድብ አይደርስበትም ወንድ ልጅ አይደል? ሴት ልጅ ግን size አለ፣ እድሜ አለ፣ በጣም ብዙ ነገር አለ። So የመጣችበት ማህበረሰብ አለ። አንዳንዴ ከሃይማኖት ጋር link ይደረጋል። If you remember አሁን በቅርብ witness ያደረግነው የሞዴል
ያ ሞዴል ሀሴት።
የሞዴል ሀሴት case አለ። እንግዲህ Miss World celebrate ማድረጉ ይሻላል ወይስ ከጀርባ ያለውን ሌላ ነገሮች social media ላይ entertain ማድረጉ ይሻላል? በጣም በጣም አሳሳቢ ደረጃ ነበረ እሱ። ጭራሽ ያላየሁት point ነው።
Achievement ራሱ አልነበረም ማለት በጣም ብዙ ኢንቨስትመንት የሚጠይቅ ነገር ነው። ብዙ time ዋን ገንዘቧን ነው invest ያደረገችበት። ግን ማህበራዊ ሚዲያ ላይ የነበረው ውይይት ወይም ደግሞ conversation ይቺ ልጅ የዚህኛው ብሔር አካል ናት ወይም ደግሞ የዚህኛው ሃይማኖት እንትን ናት፣ የእኛ ናት፣ የእንትና ናት ምናምን የሚባሉ ነገሮች ነበሩ እና ስለ achievement ቷ ራሱ ምንም celebrate እየተደረገ አልነበረም። Celebrate የሚደረገው እሰይ ይቺ ልጅ እኮ የኛ ብሔር አካል ናት ወይም ደግሞ ከዚህ background ነው የመጣችው ምናምን። ስለዚህ ስለ ልጅቷ ማንነት ራሱ በትክክል አብዛኞቻችን የምናውቅ አይመስለኝም። እና ብዙ ጊዜ እንዲያውም በተለይ ማህበራዊ ሚዲያ ላይ ወጥተው ሴቶች ሲናገሩ ከሀሳባቸው አይደለም፣ የሚናገሩት ነገርም አይደለም። እነዛ ሴቶች like ምንድን ነው ማህበረሰቡ ራሱ ምንድን ነው የሚፈልገው የሚሉትን ነገሮች check point ማሟላት አለባቸው። ለምሳሌ even ቅድም ስንል እንደነበረው ይሄ እንዴት ነው የ entertainment ምናምን ነገር የሚያወሩ content creator ኦች ለራሱ አሁን ለምሳሌ አሉ። Same content creators መጽሐፍና ሌሎች ነገሮችን review ያደርጋሉ። ሲያወሩ ግን ስለሚያወሩት መጽሐፍ፣ let's say መጽሐፍ review ካደረጉ ስለሚያወሩት መጽሐፍ ወይም ስለ article ኡ ምናምን ማንም የሚሰማ ሰው የለም። እሰይ እንትንሽ ሲያምር እንዲያው በዚህ ወተሽ በዚህ it's በቃ it's always about their physical appearance አይደለ? So appreciate ቢያደርጉ ራሱ፣ እንዲያው እሰየው ተብሎ appreciate ቢደረግ ራሱ ሀሳባቸው ሳይሆን ከላይ በሚታየው ነገር፣ ከላይ የሚታየው ነገር ደግሞ ማህበረሰባችን ባስቀመጠው መስፈርቶች የሚሟሉ ብቻ ከሆነ ነው እንጂ የምርም content ኣቸው አይደለም። እና እኛ ሀገር I think ብዙ ጊዜ ጋዜጠኞችም content creator ኦችም politics ላይ ያሉ ሴቶች በጣም የሚቸገሩበት ይሄ ይመስለኛል። በጣም ስለ serious ጉዳይ እየተወራ ሀሳባቸው አይደመጥም። የጥላቻ ንግግሩን የምንመለከተው ሴት አክቲቪስቶች፣ ሴት content creator ኦች እና ሴት ጋዜጠኞች ላይ ሀሳባቸው ላይ ሳይሆን ስለነሱ ስለ ማንነታቸው ላይ ነው። So ሀሳብን በሀሳብ መሞገት የሚባለው ነገር completely የለም። እንዲያውም አሁን በቅርቡ Center for Information Resilience ወይም CIR የሚባል አንድ ድርጅት፣ የ information technology ላይ ጥናት የሚያደርግ ድርጅት ጥናት ያደረገው ነበር እና interview ካደረጋቸው ብዙ የ interview አካል ከነበሩ ሰዎች 78% አካባቢ የሚሆኑት በኦንላይን ላይ violence ደርሶባቸው የአእምሮ ጤናቸው ላይ፣ የ physical ደህንነታቸው ላይ ስጋት እንዳጋጠማቸው ይናገራሉ። እና እንዴት ነው ይሄ የዲጂታል ዓለሙ ከትክክለኛ ዓለማችን ጋር እንዴት እንደሚዋሃድ ብዙዎቻችን ያወቅነው አይመስለኝም። ቅድምም እንዳልሽው content creator ኦች ሀገር ጥሎ እስከ መሰደድ ድረስ የደረሱበት ነገር አለ። አሁን ይሄ ብዙ ጊዜ ሀገራችን ውስጥ የተለመደ ነው። የተለመደ ማለት ያው ትክክለኛው ቃል ላይሆን ይችላል፣ ግን unfortunately ደግሞ it's very common ግን ይወራል አይደል? አሁን ለምሳሌ politicians፣ activist threat ሲደርስባቸው ወይም ደግሞ ደህንነት ሳይሰማቸው ሲቀር ወደ ሌላ ቦታ ይሄዳሉ። ግን አንደኛው content creator ቅድም ያወራነው ከእንዲህ አይነት ትልቅ የሆነ ችግር ደርሶባት ስትወጣ እኔ I always question፣ ይሄ እኮ በጣም በጣም serious የሆነ issue ነው፣ ግን ማንም ሰው አላወራበትም። እዛ አካባቢ ያለ ሰው ብቻ ነው ወይም እሷን በቅርበት የሚያውቃት ሰው ብቻ ነው issue እንደሆነ ራሱ recognize ያደረገው። እና I think ሴቶችም ሲኮን ሴትም ስትሆኝ እዚህ space ላይ በጣም ቀለል አድርጎ የማየት ነገሩ አለ። Maybe because ያው ሀሳቡ important ነው ብሎም ሊያስቡ ይችላሉ። ግን ያው ይሄ በአጠቃላይ ስንመድበው technology facilitated gender based violence ወይም ደግሞ ቴክኖሎጂን በመጠቀም የሚፈጸም ጾታን መሰረት ያደረገ ጥቃት ነው የምንለው። Term ኡ ብዙ ጊዜ አልተለመደም። ቅድም እንዳልነው አይደለም ቴክኖሎጂን መሰረት ተደርጎ የሚደርስ ጾታ ጥቃት፣ ቴክኖሎጂና digital space ወይም ደግሞ ዲጂታል ምህዳሩ ራሱ important ነው ተብሎ በማይታሰብበት ሁኔታ ላይ ሴቶች እንደዚህ አይነት ጥቃት ሲደርስባቸው መቀበልም ጥቃት ነው ብሎ ማሰብም በጣም ከባድ ይመስለኛል። እና እስቲ ያስተዋልሻቸው case ኦች ካሉ social media ላይ monitor ስታደርጊ ምን አይነት፣ አሁን ለምሳሌ comment section ኑ ምን አይነት post ኦች ሲሆኑ እነዚህ የጥላቻ ንግግሮች ይበዛሉ? Comment section ኑስ እንዴት ነው respond የሚያደርገው?
አዎ፣ ቅድም እንዳልሽው ነው፣ የ CIR research በጣም interesting research ነበር። እያንዳንዱ platform ምን አይነት ይዞታ አለው፣ ሴቶች ምን አይነት ጥቃት ይደርሱባቸዋል በእያንዳንዱ platform የሚለውን ነገር በደንብ deep down የሄደበት ነው። እና አይነቶች አሏቸው ራሱ። አሁን ቅድም ያነሳነው case content creator ኦች ከሀገር ወጡ። ይሄ ማለት በጣም serious ነገር ነው። እኔ በቃ ደህንነት ሳይሰማሽ ሲቀር በሀገርሽ በተናገርሽው ነገር ወይም ሀሳብሽን በገለጽሽበት ነገር ላይ ደህንነት ሳይሰማሽ survive ለማድረግ ከሀገር ተሰደዱ ነው። እዛ ስር ራሱ የነበሩት comment ኦች ያስቃሉ ስልሽ በጣም ነው የሚያሳፍረው። ያስቃሉ ስልሽ in a good way ሳይሆን ያሳፍራል፣ ያስፈራሻል። በገዛ እጇ ነው፣ አርፋ ብትቀመጥ ምናምን፣ like ይሄ ራሱ serious ነገር እየተወራ ራሱ ማንም ሰው I think ነግበኔ የለም አሁን ላይ። ሁሉም ሰው ሲደርስበት ነው መሰለኝ ትንሽ የሚሰማው። እንደዚህ አይነት ነገር እንዲሰማሽ ያደርግሻል። እና አሁን የተለያዩ platform ኦች ላይ የተለያዩ comment ኦች አሉ። ግን platform ለምሳሌ እንደ ቲክቶክ፣ እንደ ኤክስ ያሉ platform ኦች ላይ በተለይ እዛ ላይ ያሉ ሴቶች ላይ የሚደርሱ ጥላቻ ንግግሮች ከሌላው platform ይለያል። አሁን እንዳልኩሽ ነው፣ content moderation ላይ ብዙ እየተሰራ አይደለም። Tech company ዎች ብዙ responsible አይደሉም ያልኩሽ። ሜታ ይሻላል፣ ፌስቡክ ላይ በጣም ይሻላል። አሁን ላይ through time comment section ነው ትንሽ በቃ handle ለማድረግ የከበደን እኛም። እና monitor በጣም ታረጊያለሽ። ብዙ comment ኦች አሉ። በቅርብ የሆነ ሰዓት ላይ ትዝ ይላችኋል፣ መኪና ጠፋ ተብሎ ከዛ ከአንዲት ሴት ጋር ፎቶ ወጥቶ በጣም viral ነበረ።
ምንድን ነው እንትኑ?
መኪና ቪትስ ሰረቀች ተብላ አንድ ልጅ አቋቋሟ፣ አለባበሷ ሳይቀር ነው የተጠረጠረው። የደህና ቤተሰብ እኮ ነው የምትመስለው ይኸው ምናምን እና stereotypical የሆኑ comment ኦች በጣም ይበዙ ነበረ። ሳይረጋገጥ በጣም ወሬው ተሰራጨ። ከዛ በኋላ ነው እንደውም ተምራለች ብዙ information መውጣት ጀመረ። ግን በዛች ቅጽበት ውስጥ የነበሩት comment ኦች አቋቋም፣ አለባበስ፣ አሳፈርሽን፣ ድሮም ሴት፣ በቃ በጣም gendered ጾታ ላይ መሰረት ያደረገ በቃ በሴትነቷ ብቻ። እሱ comment ኦች ደግሞ ይሄ fake account ምናምን የምትያቸው አይደሉም። Like comment monitor በምናደርግበት ጊዜ እዛው comment ያደረገው profile ላይ እንገባለን። ብዙ like ያለው ብዙም like አይኑረው ግን real person ኦች ናቸው። በቃ ሙሉ information እኮ አለ እዛ ላይ። So እንደዚህ አይነት comment ኦች አሉ። It's hard እነሱን ሪፖርት አድርጌ ይጨርሳለሁ ወይም ይቀንሳል ማለት ይከብዳል። ግን ፌስቡክ ላይ still ይሻላል። ከሜታ ጋር engage እያደረግሽ ስትሰሪ ያለውን context ቢያንስ post ኡ ሙሉ ሲወርድ comment ኡ ምኑም ምኑም ይጠፋልሻል። እሱ አንድ ነገር ነው። Whereas ግን content የተለያዩ content ኦች አሁን ቲክቶክ ላይ፣ ኤክስ ላይ ብታይ ግን እዛ ላይ ያሉ ሴቶች engagement ኡም ሲጀምር የተለያየ ነው። ኤክስ ላይ የምታገኘው audience እና ቲክቶክ ላይ የምታገኘው audience አንድ አይደለም። ወጣቶች ላይ ወጣቶችም ብዙ ጊዜ ሲጠቀሙ የምታገኙ ወይም ሀሳባቸው የሚገልጹት ምናምን it's easy። ቲክቶክ ከመጣ በኋላ ቲክቶክ ላይ ይሻላል። ግን እዛ ላይ content moderation ይሄ ገና ነው። Local language እኮ ጭራሽ አይታሰብም ኢትዮጵያ ላይ። በተለያየ ቋንቋ የፈለግሽውን መናገር ትችያለሽ እና ሺህ ጊዜ ሪፖርት ብታረጊው እዛው ቁጭ እንዳለ ነው post ኡ ማለት ነው። So content moderation በጣም challenging። ከዛ ደግሞ ሴቶች ወጥተው እንዳልሽው ሀሳባቸውን በሚገልጹበት ጊዜ አለባበስሽ፣ እያንዳንዱ ነገር ቅድም ያልነው ነው፣ like አንድ circle ላይ ያለን ነገር ነው። አሁን ደግሞ እንዴት ነው ወደ AI generation እየገባን ነው። So የተለያዩ issue ዎች ደግሞ adapt እያደረጉ መጡ። አሁን ምን ያህል ሰው ስለ artificial intelligence ምን ያህል ምንድን ነው፣ ምን ያህል እውቀት አለው የሚለው ነገር ሌላ ነው። ግን አንድ circle ላይ ያለን ሰዎች ያው somehow understanding ሊኖረን ይችላል። Whereas ግን አሁን ገብተሽ ቤት ውስጥ ወይም ይሄ አክስትሽ አጎትሽ ምናምን ጋር ሄደሽ ግን እነሱ ሲያዩት የሚውሉት content ኦች አሉ አይደለ? እሱን አሁን ይሄ mislead የሚያደርግ ነው ወይም ይሄ ትክክለኛ መረጃ አይደለም የሚለውን ነገር awareness የለም። So platform ኡም የ age gap ኡም ብቻ እንትን ነው፣ የተለያየ data ነው የምታገኘው። So ብዙ ነገር መሰራት አለበት። Content moderation አንደኛው እንዳለ ሆኖ በጣም ደግሞ literacy ላይ፣ digital literacy ላይ ቢቻል ወጣቶች ላይ like ገና ግቢ ላይ እያለሽ ራሱ journalism ካጠናሽ somehow media literacy ን ያጠናሉ I think። ግን ያደጉት ሀገሮች ላይ ቢያንስ ሚዲያና digital literacy ን ይሰጣሉ like ከመጀመሪያም ማለት ነው። If you are interested join አድርገሽ መሰራት ይችላል እና ወጣት ላይ more እያሰራሽ ለ next generation ኑ ቢያንስ ይረዳሻል እና somehow ያስታርቅልናል ብዬ እገምታለሁ።
Notice እያደረግኩት ያለሁት ነገር ምንድን ነው፣ የሌሎች ሀገሮችን ቲክቶክ ምናምን በማይበት ጊዜ በጣም positive comment ኦች አሉ እና በጣም ይገርመኛል። ኢትዮጵያ ውስጥ ግን አብዛኛው comment የሚደርሰው ሁሉም አይነት ሰው negative ነገር ይበዛዋል። በአማርኛ ስድቦች አሉ ምናምን ነገር እና ያው የእውቀት gap ኡ address እንዳደረጋችሁት አለ። Digital literacy ያችን በጣም ውስን ነው እና ሲጀምር content moderation ለራሱ ምንድን ነው? እናንተስ የምትሰሩት ስራ monitoring ስራ እንዴት ነው? በጣም ከባድስ አይደለም ወይ? በጣም ብዙ አይነት comment ኦች ስላሉ የሚለውን ለማወቅ።
I think ያው content moderation ስንል የተለያዩ የማህበራዊ ሚዲያ ገጾች ላይ የሚገኙ የሰዎች ልጥፍ ላይ የሚገኙ ነገሮችን ይሄ ነገር ከማህበረሰብ community guideline የሚባሉ ነገሮች አሉ። አሁን እንኳን ሜታ አስቀርቶታል መሰለኝ። ግን እነሱ ነገሮች እንዴት ነው፣ የጥላቻ ንግግር አለ ወይ፣ መብትን የሚጥስ ንግግር ነው፣ የሰውን dignity ወይም ደግሞ የሰውን ሰብአዊነት ዝቅ የሚያደርግ ነገር ነው። ብቻ የሆኑ የሆኑ requirement ኦች አሉ። So እነሱን የማያሟላ ከሆነ content moderator የሚባሉት ሰዎች ወይም content moderation ላይ የሚሰሩ ሰዎች እሱን post ባለሙያዎች አሉ። Platform ኦቹ ራሳቸው ባለሙያ ያላቸው so ያወርዱታል ማለት ነው። ግን ችግሩ ምንድነው? Content moderation ላይ ቋንቋ ላይ አሁን ለምሳሌ ትንሽ እንዲያውም ኢትዮጵያ ውስጥ ትንሽ አማርኛ ይሻላል፣ ግን እሱም በጣም ትንሽ ነው። So በተለምዶ የምናውቃቸው even as a society ማንጠቀማቸው ቃላቶች ምናምን ሲሆኑ ነው እንጂ አሁን ለምሳሌ ቃላቱን አሳምሮ በአሽሙር የተለያዩ ነገሮች ላይ ሲናገሩ ግን እንትን አይልም፣ because እነሱም recognize የሚያደርጉት ይሄ ቃል የሆኑ የተቀመጡ set of words ወይም ደግሞ ቃላቶች አሉ። So እሱ ውስጥ ከሌለ በቃ automatically ይሄ ነገር የጥላቻ ንግግር አይደለም ወይም ደግሞ የሰውን ሰብአዊነት ወይም ደግሞ ሰብአዊነት ዝቅ የሚያደርግ ነገር አይደለም ተብሎ ነው የሚታሰበው። So it depends፣ የሆነ structure አለ። ከዛ structure ጋር fit ማድረግ አለበት። So flexible አይደለም። የተለያዩ ሀገራዊ የሆኑ ቋንቋዎችን የሚያካትት አይደለም። So እንዴት ነው፣ it depends። ግን ያው እንግሊዘኛ ሲሆን ነው እንዲያውም ቶሎ ቶሎ content የሚወርደው። እንደ platform ም ወይም ደግሞ እንደ ምህዳሩ አይነትም ይወስናል። ቅድም እንዳልሽው ሜታ አሪፍ ነው ብዬ አስባለሁ። እኔም በተሻለ ከሌሎች አውታሮች በተሻለ content ኦችን ያወርዳል። እንዲህ አይነት ጥላቻ አዘል ቃላቶች እና ግጭት ቀስቃሽ የሆኑ ቃላቶች በሚኖሩባቸው ጊዜ። ቲክቶክ ላይ ግን በጣም ከባድ ነው። ቅድምም እንደተባለው comment section ላይ ለምሳሌ ብዙ መጥፎ ነገሮችም የምናየው፣ ብዙ መልካም ነገሮችም አሉ። Comment ላይ ብዙ አበረታች የሆኑ የሰዎችን ስብዕና ሞራል የሚገነቡ comment ኦች አሉ። ግን ደግሞ መጥፎ በጣም circulate የሚያደርገው ወይ አሁን ለምሳሌ እኔ ገብቼ የሆነ ማህበራዊ ሚዲያ ልጥፍ ላይ ገብቼ comment ካደረገው፣ መጥፎ ነገር comment ካደረገው ሰውዬ ጋር ራሱ engage ሳደርግ፣ አይ አይደለም ተው ልክ አይደለም ስል፣ ከዛ ከኔም ጋር ደግሞ ሰው ሌላ ተከትሎ አዎ እሷ ልክ ናት ሲል፣ platform ኦቹ ወይም ደግሞ ምህዳሮቹ understand የሚያደርጉት ይቺ ልጅ ከዚህ ነገር ጋር engage ካደረገች content ኡን ትወደዋለች ማለት ነው እንጂ ብሎ የሚያስበው ስለተጻፈው ነገር ስለ detail ኡ ምንም የሚያየው ነገር የለም። So I think ይሄ ደግሞ ከ monitoring ጋር በጣም የሚገናኝ ይመስለኛል። እና I think የ monitoring ባለሙያ ስትሆኚ ደግሞ የተለያዩ የሰዎችን ሀሳብ የምታይበት፣ ወደ content moderation ራሱ እንዴት ነው የሚካሄደው የሚለው ነገር ላይ።
እና monitoring ወይም የ social የማህበራዊ ሚዲያ ክትትል የምንሰራው እንዳልኩሽ የተለያየ team ይኖራል። Post ኦችን ነው፣ የተለያዩ ልጥፎችን እና የተለያዩ page ኦችን like individually ም actors፣ politicians እና political parties የሚለጥፉት እና cross check እናደርጋለን። እሱንም involve ያደርጋል። ለዛም ነው fact checking ን ያነሳሁት። አንዳንድ መረጃ ሲወጣ ደግሞ ይሄ መረጃ ወይም ይሄ ልጥፍ ምን ያህል እውነታ አለው የሚለውን ደግሞ እሱንም process ያልፋል ማለት ነው። አንዳንድ platform ኦች፣ በተደጋጋሚ ወድጄ አይደለም ሜታን የምጠቅሰው፣ እነሱም እንደዚህ አይነት ነገር ይሰራሉ። Fact checking ም ጀምረው ነበረ፣ like ይሄኛው image የዛሬ 3 ዓመት happen ያደረገ ነው እያሉ post ያደርጋሉ እዛው ላይ ማለት ነው። አንድ image ሲገኝ ግን ቲክቶክ ላይ ወይም ሌላ X ላይ ምናምን ከሄድሽ አንድ ኢንተርኔት ላይ ከወጣ አለ፣ unless እነሱ content moderation ኣቸው ላይ ይሄ ነገር harmful ወይም graphic ከሆነ content ኡ ምናምን ሊያወርዱት ይችላሉ። ከዛ በኋላ ግን እንደ ቴሌግራም አይነት ያሉ ደግሞ platform ኦች አሉ። Graphic content ምንም የማይወርድበት የተለያዩ ቻናሎች አሉ። እስከዛሬ በጣም disturb የሚያደርግ ነገር monitor ስናደርግ የምናገኛቸው ነገሮች አሉ። እዛ ላይ አንዳንዴ ቻናሎች ይመጣሉ። እዛ ላይም ሪፖርት ብታደረጊው ሺ ጊዜ comment section እዛው messaging አለ አይደለ? እዛ ላይም harmful የሆኑ ወይም የማይጠቅሙ፣ ጾታን መሰረት ያደረገ ወይም ብሔርን ተኮር ያደረገ፣ የተለያየ ሃይማኖትን ተኮር ያደረገ ጥላቻ ንግግሮች በጣም ይዘዋወራሉ። እና messaging application ሲሆኑ it's so hard፣ ይጠፋል ብለሽ እንትን የምትተማመኙ ወይም የምትጠብቂው ነገር አይኖርም። So ይህን ይመስላል monitoring ክትትሉ፣ ይህንን process ነው የሚያልፈው። የተለያዩ ቋንቋዎችን የተለያዩ ልጥፎችን ነው through time ቀን በቀን monitor እያደረግን track እንይዛለን። Like ምን ያህል monitor ተደረገ፣ ከዛን ያህል ደግሞ ምን ያህል ጥላቻ ንግግር ነበረ፣ ምን ያህል misinformation ነበረ፣ ምን ያህል disinformation ነበረ የሚለውን። አንዳንድ AI generated የሆኑ ነገሮች አሁን ላይ ደግሞ እያየን ነው። Deep fake ምንድን ነው፣ AI እንዴት ነው እየተጠቀመ ያለው የሰው ልጅ የሚለውን ነገር እና እሱንም track እያደረግን of course የምናወጣው ሪፖርት በጣም information based መሆን አለበት። በዛ ላይ ደግሞ evidence based መሆን እስካለበት ድረስ team ኡ እያንዳንዱ monitor ያደረገውን content record አድርጎ በቁጥር መገለጽ ያለበትን ምን ያህል ሀሰተኛ መረጃ በዚህ ወር ውስጥ ወይም በዚህ ሳምንት ውስጥ ምን ያህል ነበር የሚለውን track እያደረግን ይህም process ነው የሚያልፈው። ግን እንዳልኩሽ ነው፣ local language ኦችን monitor የሚያደርግ team ይኖራል። ሁሉም ሰው የየራሱን data ይይዛል። መጨረሻ ላይ ነው ሪፖርት ሆኖ የሚወጣው ማለት ነው።
So I think X ወይም ደግሞ ትዊተር ላይም አንዳንድ የ messaging platform ባይሆን እንኳን ሌሎች ተደጋጋሚ የምንጠቀማቸው platform ኦች ላይ የሆነ ጊዜ አሁን ምን ነበረ፣ አሁንም የተለያዩ account ኦች አሉ። ግን ይሄኛው account ካልተሳሳትኩኝ ወደ 40,000 የሚሆኑ ተከታዮች ነበሩት። ከዛ በዋነኝነት ሴቶች ያለ ፈቃዳቸው የተላኩ ፎቶዎችና ተንቀሳቃሽ ምስሎችን እዛ ላይ ይለጥፋል። ከዛ ያ ፎቶ ወይም ደግሞ ተንቀሳቃሽ ምስል ራሱ የሚወርደው እነዛ ሴቶች DM ያደርጉለታል ወይም ደግሞ direct message ይልኩለታል። ከዛ ይሄን ያክል ገንዘብ ትከፍያለሽ ወይ አትከፊም፣ ከዛ አወርድልሻለሁ ነው የሚለው። Even bio ወይም ደግሞ የሰዎች ማህበራዊ ገጽ ላይ ስትገቢ እንትና ማለት እንዲህ ነው ምናምን የሚሉ ገለጻዎች አሉ አይደለ? እሱ ላይ ራሱ ፎቶአችሁ እንዲወርድላችሁ ከፈለጋችሁ message ላኩልኝ ነው የሚለው። እና በጣም ለረጅም ጊዜ ነበረ። So የሆነ ሰዓት ላይ ያው concerned የሆኑ ሰዎችም ጋር ተሰብስበን በጣም በተደጋጋሚ ብዙ ሰው አንድ ሰዓት ላይ ሪፖርት አድርገን ምናምን ነገር ነው የወረደው። ግን በጣም ለረጅም ጊዜ እነሱ ነገሮች accessible ነበሩ። ቴሌግራም ላይም ስንመጣ ደግሞ በጣም widely አለ። እንዲያውም አሁን በቅርቡ ሸጋ የሚባል የቴክኖሎጂ እና የሚዲያ ኢንስቲትዩት የሰራው investigative report ነበር እና investigative report ኡ ላይ ወደ 7,000 የሚሆኑ የኢትዮጵያውያን ሴቶች ያለ ፍቃዳቸው ያለ consent ኣቸው የተለቀቁ ቪዲዮና ፎቶዎች ነበሩ። So እነሱ ቪዲዮና ፎቶዎች መለቀቃቸው ብቻ ሳይሆን ጭራሽ እንደ market እንደ ግብይት ቦታ ሆኖ ነበር። እነዛ የግብይት እንትኖች ደግሞ የነበሩት ብዙ ጊዜ የምንጠቀማቸው day to day life ኣችን ላይ ገንዘብ ለመክፈል፣ ትራንስፖርት ላይ የሆነ ነገር ለማድረግ የምንከፍልባቸው የተለያዩ የገንዘብ መክፈያ mechanism ኦች ወይም ደግሞ means ኦች ነበሩ። So track ለማድረግ ቀላል ነበረ ብዬ አምናለሁ እሱን አሁን ለምሳሌ፣ ምክንያቱም ገንዘቡን ያንን ቪዲዮ ወይም ፎቶ ለማግኘት ገንዘቡን ለማን እንደሚልኩ አለ፣ ማን እንደሚልክ አለ። So ቀላል ነው ብዬ አስቤ ነበር። ግን አሁን ምን ላይ እንደደረሰ ባላቅም የሆነ ሰዓት ላይ fall out አድርጎ እንደነበር አውቃለሁ። Because ብዙ ጊዜ እነዚህ ሰዎች በጣም systemic ናቸው። ቴሌግራም group ኦቹን ራሱ አታገኛቸውም። የሆነ group join አድርገሽ ከዛ ያኛውን ከፍለሽ ከዛ ሌላኛው ላይ link ነክተሽ ምናምን በጣም ብዙ ትስስር አላቸው እና ለማግኘትም ይከብዳል። ግን ቅድም መጀመሪያ ላይ እንዳልነው ብዙ ጊዜ የዲጂታል መብቶቻችን ሲጣሱ ብዙም ትኩረት አናደርግበትም ወይም ደግሞ በቀላሉ ያልፋሉ። የሰው ሕይወት ላይ ምን አይነት ተጽዕኖ ያመጣሉ ብለን ስለማናስብ ነው ብዙ ጊዜ እንትን የሚለው። እና በተለይ አሁን ለምሳሌ የሚታወቁ አክቲቪስቶች ከሆኑ፣ content creator ኦች ከሆኑ፣ ማህበራዊ ሚዲያ ላይ ድምጻቸውን የሚያሰሙ ሴቶች ሲሆኑ ደግሞ እነሱን ሴቶች የመበቀል አይነት ነገር ነው የሚጠቀሙበት እነሱን ሴቶች ለመጉዳት። ምክንያቱም አሁን የኛ ማህበረሰብ ውስጥ ማህበረሰቡ ምን እንደሚወድ ምን እንደሚጠላ በግልጽ ይታወቃል አለ። የኢትዮጵያውያን እሴቶቻችን፣ ባህላችን ያላቸው ነገሮች አሉ። So ማድረግ ያለብሽ የሌለብሽ ነገር፣ የሆነ ነገር ብታደርጊ ማህበረሰቡ እንዴት ሊያገልሽ እንደሚችል ይታወቃል። በጣም ቀላል ነው። ሴት ስትሆኚ ደግሞ በጣም ቀላል ነው። ስለዚህ ይሄንን AI እና deep fake ን በመጠቀም፣ deep fake ያው በጣም በቃ እውነተኛ ነው የሚመስለው። ማታስተውዪ ከሆነ፣ በደንብ የምታስተውዪ ሰው ሆነሽ ራሱ የሆነ ትንሽ የማትጠራጠሪ ከሆነ በጣም ቀላል ነው። So የሰዎችን ፎቶ እና ቪዲዮ በመጠቀም ከሌሎች ምስሎች ጋር አቀናብሮ ያልተገባ ድርጊት ሲያደርጉ ማሳየት ሊሆን ይችላል። ግን በቃ እንደ በቀል አይነት ነገር ነው የሚጠቀሙበት። እና ብዙ ጊዜ፣ ብዙ ጊዜ ሳይሆን ወንዶች ላይ እንዲህ ነገር ሲከሰት አይቼ አላውቅም። So I think ሴቶችን ለማጥቃትም እየተጠቀምንበት ወይም ደግሞ ማህበረሰቡ እየተጠቀመበት ያለበት ነገር ነው ብዬ አስባለሁ። እና ያው technology facilitated gender based violence ወይም ደግሞ ቴክኖሎጂን መሰረት ያደረገ የጾታ ጥቃት የምንለው ይሄ ይመስለኛል። ግን ያው እንደተባለው የማናስተውል ከሆነ፣ ራሳችንን ደግሞ የዲጂታልና የሚዲያ ክህሎታችን ለማሳደግ የማንሞክር ከሆነ፣ because እኔ ብዙ ጊዜ ግራ የሚገባኝ እንዴት ነው እነዚህ ነገሮች የሚፈጠሩት ወይም ደግሞ አይቶም እንዳላየ የሚሆነው ወይም ደግሞ የሆነ ቪዲዮ አይቶ comment ከማድረግ ወይም share ከማድረግ ይልቅ ሪፖርት የማያደርገው ሰው ሁሉ እንዴት ነው የተሻለ የ digital access አለው የሚባለው ሰው፣ የተሻለ የዲጂታል አረዳድ ክህሎት አለው የሚባለው ሰው ነው። እና አንዳንዴ intentionally በደንብ አስበን ማድረግ ያለብን ነገሮች አሉ ብዬ አምናለሁ። So የዲጂታል መብቶች ወይም ደግሞ digital space ኡ ላይ ያሉ ነገሮች የሰዎችን እውነተኛ ሕይወት በጣም affect እንደሚያደርግ ማወቅ important ይመስለኛል።
እንዳልሽው ነው። ማህበራዊ ቀውስ እኮ ማምጣቱ አይቀርም። Like ሁሉም ሰው ነገ እኔ ላይ እስኪደርስ አይደለም መጠበቅ ያለበት አይደለ? አንድ ሰው ሸሸ ሲባል በዚህ ነገር በጣም concerned ብንሆን ጥሩ ነው። Like comment አድርጎ የሚያልፍ ሰው ለምን ሪፖርት አድርጎት አያልፍም? ከዛ በኋላ ይሄ ሪፖርት ላይ ራሱ አሁን CIR ያወጣው ጥናት ላይ survey አዘጋጅተን ነበር እና 78ቱ የሚያህሉት እንዳልሽው ቴክኖሎጂን መሰረት ያደረገ ጾታዊ ጥቃት ደርሶባቸዋል። ከዛ በኋላ ግን 78% የተባሉትም ሪፖርት አላረጉትም። ራሱ ሴቶቹ ራሳቸው
ጥቃት የደረሰባቸው ሴቶች ራሱ ሪፖርት አላረጉትም።
ሪፖርት አላረጉትም። እዛ ላይ ግን የሰጡት እንዴት ነው ሪፖርት ማድረግ እንደሚችል የማያውቅም ነበረ፣ ምንም አያመጣም ብሎም ደግሞ የሚያስብ ነበር። Plus ደግሞ የሚፈሩትም ነበሩ። ከዛ አንዳንዴ case ኣቸውን እኮ ይዘው ቅድም እንዳልሽው ነው transfer እየተደረገ ምናምን ከሆነ በጣም track ለማድረግ easy ነው ብዬ አስባለሁ። እኔም ግን ይህንን case ይዛ አንድ ልጅ ደግሞ ተመሳሳይ ነገር ማለት ነው ብር ላኪ አይነት case ሲመጣ እንደዚህ አይነት ነገር ይዞ publicly መውጣት ወይም ፖሊስ ጋር ሄደሽ እንዲህ እየደረሰብኝ ነው ብሎ ደግሞ መናገር የራሱን የቻለ ደግሞ ጫና አለው፣ ፍርሃት አለ፣ በጣም ፍርሃት አለ እና ምንም አይመጣልኝም ወይም ምንም አይፈጠርም ብሎ ብሩን መክፈል ይመርጣል ብዙ ሰው። Research ላይ survey ላይ እያየን ያለ ነው sadly ይሄኛውን ነው። ያ ሰው ብሩን እየተቀበለ he will keep doing that።
ግን ይመጣል።
Account ይመጣል ማለት
ተስፋ አለው። ሪፖርት ቢያደርጉ ምን ማድረግ ይችላሉ?
አዎ፣ ሪፖርት ስልሽ አሁን platform እንዳልኩሽ እንደ ቲክቶክ አይነቱ ላይ ነው በጣም አስቸጋሪ የሚሆነው። ግን ደግሞ የተለያዩ initiative አለ አይደለ? አሁን ለምሳሌ Article 35 አለ። ብቻ gender lens ላይ advocacy ላይ የሚሰሩት ጋር ሄዶ እንደዚህ እንደዚህ እያልኩኝ ነው ብላ አንድ ሴት more ሄዳ engage ብታረግ ወይም platform ኡ ላይ depend አድርገሽ ይወርድልኛል ወይም አይወርድልኝም አይደለም። Beyond that መሄድ አለብሽ አንዳንዴ በተለይ deepfake ን እና AI generate የተደረጉ ይሄ nude content ያላቸውን image እና ቪዲዮዎች ደረጃ ላይ ከደረሰ platform ምንም አያደርግልሽም። Like ያወርድልኛል ብለሽ የምትጠብቂው ነገር አይደለም፣ አንገብጋቢ ነገር ነው። ብር ደግሞ በጣም በጣም ብዙ ብር ነው የሚጠየቀው። So እንደዚህ አይነት ነገር ሲሆን የተለያዩ advocacy ላይ የሚሰሩ ሰዎችን involve እያደረግሽ ብትሄጂም ይሻላል። ግን እኔ ያጋጠመን አንዴ የሰማሁት case እንደዚህ ነው። እንደዚህ አይነት ነገር ተጠየቀች፣ ፖሊስ ጋር ሄደች፣ ማን ላኪ ያለሽ አላት። So እንደዚህ አይነት ነገር ሲመጣ ለምንድን ነው ይዤሽ መሄድ? አንደኛ ህፍረት ነው የሚሰማው። Like safe መሆኔ ወይም ስለ እኔ መብትና ደህንነት የሚሟገትልኝ አይደለም የምታገኘው፣ judgmental ነው የሚሆነው ሰው ማለት ነው። Even እንደዚህ አይነት አካል ይረዳኛል ብለሽ ስትሄጂ judge ሲያደርግሽ ለምን ይባላል።
ለምን
So ቢያንስ gender lens ላይ ጥሩ አቋም ያላቸው advocacy ላይ የሚሰሩ initiative ኦች እና አሶሲዬሽኖች ጋር እየሄድሽ ግን እነሱን more engage እያደረግሽ awareness ኡም እንትን እየተደረገ ብቻ accountable የሚያደርግ ነገር እስኪመጣ ድረስ involve እያደረጉ መሄድ ነው እንጂ platform ላይ ሪፖርት አድርጌ እንዳልኩሽ ነው ማረጉ ይሻላል። ሳያረጉ ከመሄድ እኮ አርገሽ መሄድ ይሻላል።
እኔ ብዙ ጊዜ ነው content moderate ስናደርግ ወይም harmful content፣ የጥላቻ ንግግር ስናገኝ የተለያየ platform ላይ እኮ ዝም ብለን አናልፈውም። አንደኛ ያስገድደናል፣ like ስራችን ያስገድደናል ሪፖርት ለማድረግ። ምን ያህል ጊዜ ተከታትለው ሪፖርት ያደርጉታል it depends። ግን አብዛኛው ጊዜ ይሄ political issue ሲሆን topic ኡ ራሱ matter ያደርጋል። አንዳንዴ አንዳንድ issue ዎች ቶሎ ነው የሚወርዱት እና ለምን ብለሽ እንድትጠይቂ ያደርግሻል።
በጣም የሚገርመኝ I don't know why ጾታን መሰረት ያደረገ ነገር ሲሆን ለምን የ issue seriousness በጣም፣ አሁን ለምሳሌ ብሔር ተኮር የሆነ፣ ሃይማኖት ተኮር የሆነ ነገሮች ሲሆኑ ሰውም በጣም ይሄ ነገር በቃ መጥፎ ነው፣ መቅረት አለበት ምናምን የሚሉ ነገሮች ይነሳሳሉ። Platform ላይ ራሱ በጣም በፍጥነት ነው የሚወርዱት እና አላቅም maybe
Statement ኦች ምናምን ምናምን ራሱ ሲወጡ ታያለሽ አይደል? Gender ላይ ግን፣ እንደዚህ ጾታ መሰረት ያደረገ ጥቃት ላይ ግን አጋጥሞኝ አያውቅም።
እኔ አይቼ አላውቅም።
እና በተለይ ደግሞ እንትን ላይ focus ያደረገ ሲሆን፣ ይሄ ከራቁት ፎቶ ጋር ምናምን የተያያዘ ሲሆን፣ ሚዲያ ላይ የመጣች ሴት ሲሆን ደግሞ ይበላት የሚለው opinion አለ። እና ድሮ ይሄ ምን ለብሳ ነበረ፣ በስንት ሰዓት ነው ምናምን እንደሚባለው መንገድ ላይ የሚጠቁ ሴቶች ላይ፣ አሁን ደግሞ ኦንላይን ላሉ ሴቶች ደግሞ በቃ ራሷ ናት የላከችው
ምናምን።
ተጠቂዋን ነው እንደ ጥፋተኛ ተስላ የምትታየው ማለት ነው። እና I think እሱ በጣም ነው የሚጎዳው። አይደለም እንዲህ አይነት ነገር፣ even content creator ኦች ራሱ harassment ሲደርስባቸው ወደ ፖሊስ የመሄድ ሙከራ ያደረጉ ነበሩ። ያው አንዳንድ የህግ አካላቶች በጣም understanding ናቸው። ማህበረሰቡ የሚያሳልፈውን ነገር ለመረዳት ይሞክራሉ። በዛውም ልክ ደግሞ የተባሉት ነገር አንዳንዶቹ ምንድን ነበር፣ በቃ መተው ነው፣ ማህበራዊ ሚዲያ አይደል እንዴ፣ ለምን አታዩም፣ ለምን እዛ ላይ ወጥተሽ ታወሪያለሽ ነው የተባሉት። እና እንዲህ እየተባለ በሚወራበት ጊዜ honestly እኔ ራሱ ብሆን ወደ ፖሊስ መሄድ ወይም ደግሞ ሌላ ቦታ ላይ ሪፖርት ማድረግ ራሱ አላደርገውም ማለት ነው። ማለት ባደርገውም like okay በቃ ይሄ ነገር የሆነ ኃላፊነት ስለሚሰማኝ ነው እንጂ የምርም አምኜው ላይሆን ይችላል። ግን ቅድም እንዳልሽው ማህበራዊ ሚዲያ ላይ፣ ማህበራዊ ገጾች ላይ ታማኝነት ያላቸው፣ አሁን ለምሳሌ የሆነ ነገር ቢደርስብኝ Article 35 ላይ ወይ ደግሞ አዲስ ፓወር ሃውስ ላይ ወይም ደግሞ ሌሎች የመብት ድርጅቶች ጋር ሄጄ በእነሱ በኩል፣ በእነሱ ትብብር እነሱ ሪፖርት ቢያደርጉልኝ፣ እነሱ ያላቸውን ሀሳብ፣ context ኡን፣ ይሄ case ለምን እንደተፈጠረ፣ ይሄ ምን ማለት ነው የሚለውን ነገር በእነሱ በኩል ቢሄድም more ታማኝነት ስላላቸው የተሻለ ይሆናል ብዬ አምናለሁኝ። እና ቅድምም እንዳልሽው ነው። ያው ህጉንም ስንመለከት I think በጣም ይሄ ሀሳብን በነፃነት የመግለጽ መብት የምንለው ወይም ደግሞ freedom of expression በጣም abuse ከሚደረጉ መብቶች አንደኛው ነው ብዬ አስባለሁ። ምክንያቱም አንቺ ሀሳብሽን በነፃነት ስትገልጪ እኔም ደግሞ ያለመረገጥ፣ እኔም ሀሳቤን ስናገር በሀሳቤ ያለመወገዝ፣ ጉዳት እንዳይደርስብኝ የመጠበቅ የደህንነት መብትም እንዳለኝ ብዙ ሰው ይዘነጋዋል። ሀሳብን በነፃነት የመግለጽ መብት ራሱ የተገደበ ነው። ሰዎችን harm በማያደርግ መልኩ ሀሳብሽን ትገልጫለሽ፣ ያለሽን አስተሳሰብ ታሳውቂያለሽ። ግን ደግሞ ስለሌሎች ሰዎች መጥፎ ነገር እያወራሽ ወይም ደግሞ የሌሎች ሰዎችን ሰብአዊነት ዝቅ በሚያደርግ መልኩ እየተናገርሽ አይደለም መሆን ያለበት እና በጣም ነው abuse የሚደረገው ብዬ አምናለሁ። በተለይ አሁን ይሄ የምስሎችን በማዘዋወር፣ ተንቀሳቃሽም ሆነ ፎቶችን በማዘዋወር ላይ የኢትዮጵያ ሕግ አለ፣ proclamation አለ። 2016 ላይ የሳይበር ሕጉ ወጥቷል። ያው የሳይበር ሕጉ በግልጽ አስቀምጦታል። ሰዎች ያለ ፈቃዳቸው ቪዲዮቸው እንዳይዘዋወር፣ ፎቶቸው እንዳይዘዋወር የሚል ነገር አለ። ግን more detail የሆነ ነገር ያስፈልገናል። የሀሰተኛ መረጃ እና የጥላቻ ንግግር አዋጁም አለ። እሱም በግልጽ እኮ ያስቀምጠዋል አይደለ? ሃይማኖት ተኮር ሲሆን፣ ብሔር ተኮር ሲሆን የተለያዩ የሚያመጣቸውን impact ም ግልጽ አድርጎ አስቀምጦታል። ግን ደግሞ አሁን ለምሳሌ ሴት በመሆኔ የሚደርስብኝ የጥላቻ ንግግር እና ሴት ሆኜ፣ ክርስቲያን ሆኜ ወይ የሆነ የማህበረሰብ ወይም የአንድ ብሔር ቡድን ሆኜ የሚደርስብኝ የጥላቻ ንግግር አንድ አይነት አይደለም። በጣም የተለያየ ድርብና ድርብርብ ጫና ወይም ደግሞ ጥቃት ነው የሚመጣው እና እሱ ነገር ሁሉ recognize ተደርጎ መግባት አለበት ብዬ አምናለሁ። ከዛም ደግሞ ያው proclamation ስለሆነ ብዙም strong አይደለም ተብሎ ይታመናል። ግን ደግሞ strong ም ነው። ለተለያዩ ነገሮች እነዚህ ነገሮች ስንጠቀማቸው አይተናል። So more clearly ቢሆን ቢያንስ እንኳን የህግ አስፈጻሚ አካላት ጋር ስንሄድ እንኳን በዚህ በዚህ ህግ መሰረት እንዲህ እኮ አለ ብለን ለማውራት እንኳን ደፍረን ብንሄድ፣ more detail ቢሆን፣ ሴቶች ላይ focus ያደረገ ነገር ቢሆን፣ ይሄ አሁን ደግሞ ከህጎቹ በተወሰነ መልክ ቢኖሩም ግን የሚደርሱት ጥቃቶችና ጥፋቶች ህጎቹን በጣም ጥሰዋቸው ሄደዋል።
ስለዚህ አሁን ስለ AI፣ ስለ deep fake ብዙም ትኩረት እየተደረገበት አይደለም። አሁን አስቸጋሪ ነው ሆኖ ነው ብዬ አላምንም። Because አሁን ለምሳሌ ስለ ክሪፕቶ ከረንሲ ምናምን proclamation ኖች እየወጡ ነው፣ ሰዎች እየተወያዩባቸው ነው። So እዛ ላይ focus የምናደርግ ከሆነ why not እዚህ ላይ ነው። ግን ቅድም እንዳልነው ለምን እንደሆነ ባይታወቅም ወይም ደግሞ በተለያዩ በሚታወቁ ምክንያቶችም ቢሆን ግን የሴቶች issue እና የጾታ issue ብዙም important ነው ተብሎ አይታሰብም። So more እንደዚህ አይነት ነገሮች ላይ focus ብናደርግ help ሊያደርገን ይችላል። ግን ትንሽ እንኳንም እንዲያግዘን አሉ የተወሰኑ ነገሮች፣ ህገ መንግስቱም ላይም የሳይበር ህጉም ላይ የተወሰነ ነገር አለ። ለጊዜው it will help us። ግን አሁን ደግሞ officially እስካሁን ሲያከራክረን የነበረው ብዙ ጊዜ የበይነ መረብ መብቶች ወይም ደግሞ የዲጂታል መብቶች የሰብአዊ መብቶች ናቸው ወይስ አይደሉም የሚለው ነገር በጣም ሲያከራክረን ነበር። አሁን ግን recently ካልተሳሳትኩኝ የ UN Security Council ላይ የዲጂታል መብቶች officially የ human rights አካል እንደሆኑ፣ የማይነጣጠሉ የማይገረስሱ መብቶች እንደሆኑ officially proclaim ተደርጓል። ስለዚህ ከአሁን በኋላ የበይነ መረብ መብቶች ወይም የዲጂታል መብቶች ሰብአዊ መብቶች አይደሉም ተብሎ መታሰቡ እዚህ ጋር ይቋጫል ማለት ነው። ስለዚህ ሰብአዊ መብት ጥሰት ብለን የምናስበው ነገር ሁሉ የዲጂታል ዓለሙም ላይ ያለ ነገር ነው እና more sensitive ብንሆን እዚህ ጉዳይ ላይ።
Yeah, more አሁን ያለንበት ወቅት like globally እኮ ዲጂታል ሌሎች ሀገሮች digitally በጣም ሌላ ዓለም ላይ ነው፣ ሌላ ታሪክ ላይ ገብተዋል። ግን እኛ እዚህ ጋር ገና ሀሰተኛ መረጃ እና እንትንን ጥላቻ ንግግርን በተለይ ይሄ በተለያየ ሌንስ በማየት ላይ ገና ነው። Awareness ኡም ገና ነው። Awareness ም ካለ ገና በጣም ብዙ መስራት አለብን ነው። Like access ኡም ቢኖር በጣም ብዙ መሰራት አለበት። ከዚህ በኋላ ሁሉ ነገር digitally ነው እየሆነ የሚሄደው እና risk ኡም ያን ያህል ነው እየጨመረ የሚሄደው። So የ issue sensitivity ው በጣም aware ማድረግ አለብሽ፣ push ማድረግ አለብን። በቃ advocacy ም ሲሰራ to that level የሆነ ከለላ እስኪደረግለት ድረስ መሆን አለበት። Plus ደግሞ ሀሳብን በነፃነት የመግለጽ መብትን ስናነሳው ደግሞ እሱ መብትሽ ሲጣስም በምን መልኩ ነው? አሁን content moderation ላይም እንደዛ ነው። ይሄ እኮ this is freedom of speech ሊልሽ ይችላል። ግን ቢያንስ አንድን ነገር ሀሳብን የመግለጽ መብት እስከምን ድረስ ነው፣ እንዴት ይገደባል የሚለውን ነገር ከስሩ በጣም መሰራት አለበት። Plus ደግሞ በቃ ፖሊሲውን implementation ላይ እስኪደርስ ድረስ፣ አንድ ነገር ያንን መብት እስኪገድብልሽ እና protect እስኪያደርግልሽ ድረስ በደንብ መሰራት አለበት ነው እንጂ እንደ ፖሊሲና እንደ proclamation ተቀምጦማ ያው ይቀመጣል። መቀመጡ ጥሩ ሆኖ ሳለ ግን more implementation ኑ ላይ push ቢደረግ ሁሉም ሰው like serious issue ነው እና ከዚህ በኋላ የሚጠብቀን digital world ነው። ነገሮቹ እየጨመረ ነው የሚሄደው እንጂ እየቀነሰ አይሄድም እና ብዙ እዛ ላይ implementation ላይ ብዙ ቢሰራ፣ advocacy ውም policy reform እንዲኖር ምናምን የተለያየ individually ሆነ human rights sector ላይ ብቻ አይደለም፣ gender ላይ ብቻ፣ gender lens ላይ የሚሰሩ ሰዎች ላይ ብቻ አይደለም focus የሚያደርገው ነገር፣ ሌላ ሴክተር ላይ የሚሰራውም ሰው እኮ digitally ይጠቀማል አይደለ? እሱም harassment ሊደርስበት ይችላል። So የሁሉም ሰው concern ነው ይሄ ዲጂታል ዓለም ላይ የሚደርስ ጥቃት።
True። አሁን ስለ digital advocacy ም ስለ digital space ም ስታነሺ ያው እኔ ለምሳሌ አሁን ራሴን ፌሚኒስት ነኝ ብዬ ነው describe የማደርገው። ከዛም ደግሞ የዲጂታል መብቶችም አክቲቪስት ነኝ ብዬ ነው ራሴን የምገልጸው። እና ሰዎች ቅድም መጀመሪያ እንዳልነው ሰዎች ለምንድን ነው digital rights የምትሉት? ገጠር ኢትዮጵያ ላይ ያሉ ብዙ ችግሮች አሉ። ግን እኔ የማስበው like አሁን ላይ ገጠር ያሉ ሴቶች ወይም ደግሞ ኢትዮጵያ የገጠራማ ክፍል ላይ ያሉ ሴቶች እኮ አሁን ስለ infrastructure advocacy እናደርጋለን። መንግስትም በተለያዩ እንደ ዲጂታል 2025 ባሉ ፕላኖች ኢትዮጵያን ለማሻሻል የዲጂታል አቅርቦትን ለማስተካከል እየሞከረ ነው። So ዛሬ access ኡ ያለን ሰዎች face የምናደርጋቸውን challenge ኦች ነገ ጠዋት ደግሞ ከዛ አካባቢ መጥተው ያንን access የሚያገኙ ሴቶች ድጋሜ from scratch ተነስተው ስለዚህ ነገሮች ማውራት የለባቸውም ብዬ አምናለሁ። So እኛ digital right ስንል፣ የበይነ መረብ መብቶች ብለን ስንሟገት ለእኛ ብቻ አሁን access ላለን ሰዎች ብቻ ሳይሆን ወደፊትም ደግሞ access ኡ እየኖረ ሲመጣ አሁን face የምናደርጋቸው challenge ኦች ወይም ደግሞ አሁን face የምናያቸውም ችግሮች፣ ተግዳሮቶች የሚመጡ ሰዎች access ኡን ለሚያገኙ ሰዎችም ደግሞ ያ ነገር ተግዳሮት ሆኖ መቀጠል ስለሌለበት ነው እና በሱ ሌንስ ሰዎች ቢያዩት ደስ ይለኛል። ዛሬ ላይ ይሄ ነገር የለም ማለት ነገ ጠዋት access የሚያገኙ ሰዎች ደግሞ ድጋሜ ይህን issue እንዳይገጥማቸው ስለምንፈልግ ወይም ስለምንመኝ ነው እና መሆንም ስለሌለበት ነው ደግሞ ብዬ አምናለሁ።
Yeah፣ አንደኛው issue ደግሞ ሌላ የሚነሳው አሁን አስታወሽኝ፣ ከገጠራማ ካለ ሴቶች ጋር እኮ ጥያቄው ይሄ አይደለም ምናምን ስትይ ሁሉንም ጥያቄ እኮ አይደለም አይደል? አንድ ሲጀመር እዚህ ጋር digital rights እያልሽ እያወራሽ ሌላ አጀንዳ ውስጥ ደግሞ ወደ እየሰፋ ይሄዳል። ከዛ በኋላ ግን ዲጂታል Digital platform ኦችን ወይም የተለያዩ social media ዎችን ለ positive ም ነገር እኮ ሰው ይጠቀማል ይላል። አዎ፣ እሱማ ይጠቀማል ብዙ። ይሄም ነገር የተለያየ መድረክ ላይ ሲያከራክር አጋጥሞኛል። Like ለ positive ነገር፣ ለጥሩ ነገርም እኮ ይጠቀም ነው ይላሉ። አዎ፣ ግን ቁጭ ብላችሁ አነጻጽራችሁታል ወይ ነው። Positive ነገር እንዳልኩሽ ነው። እኔ ወጥ እየሰራው ምናምን ስሰራ እና ሌላ concept ይዤ፣ ሌላ ሀሳብ ይዤ ስመጣ የሚመጣው ነገር አንድ አይነት አይደለም። Get ready with me ም እኮ የሚቀለን ለዛ ነው አይደለ? So አዎ፣ ዲጂታልን ተጠቅሜ ገንዘብ ማግኘት እችላለሁ። Positive ነገር ያመጣልኛል፣ ማስታወቂያ መስራት እችላለሁ። ግን ምን ያህሉ ነው እሱን ነገርስ ተጠቅሞ benefit እያገኘ ያለው የሚለው ነገር percentage ብታስቀምጪው በጣም በጣም የተለያየ ነገር ነው። So ይህንንም ነገር compare ሲያደርጉ ያጋጥመኛል እና ያከራክራልም ብዙ ጊዜ። Yeah፣ እንደዛ ብዬ አስባለሁ።
እሺ፣ so የዛሬው አጅሪት session ኣችን ይህንን ይመስል ነበረ። አጅሪት ፖድካስት ያው ለወጣት ሴቶች፣ ለወጣት ፌሚኒስቶች ከብዙ መነጽር ብዙ ነገሮችን ለማየት የምንሞክርበት ፖድካስት ነው። So የተለያዩ platform ኦቻችን ላይ subscribe፣ like እና share ማድረግን እንዳትረሱ እንላለን። እናመሰግናለን።